ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ YouTube channel እንደምን አላችሁ? ሰላም እናንተ ላይ ይሁን። ለዛሬ አንድ አጠር ያለ ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ channel like፣ share እና subscribe እያደረጋችሁ ከእኔ ጋር እንድትቆዩ ጋብዛችኋለሁ። 10,000 subscriber ከደረስን በኋላ ይህ ለመጀመሪያ ጊዜ የማጋራችሁ ቪዲዮ ነው የሚሆነው። ከዚህ በፊት በ research፣ በ SPSS፣ በ Stata እና በሌሎች የ research concept ኦችን በተመለከተ ሰፋ ያሉ ቪዲዮዎችን ይዤላችሁ መጥቼ ነበረ። እንደተለመደው ወደፊትም እንቀጥላለን። በተለይ ተማሪዎች በደንብ እንዳግዟችሁ ቀለል ቀለል ያሉ concept ኦችን ይዤላችሁ እመጣለሁ። ለዛሬ ይዤላችሁ የመጣሁት እንዴት ነው ብዙ variable ኦችን በአንድ table ስር combine አድርገን frequency እና percentage የምንሰራው descriptive regression analysis። በተለይ ብዙ ጊዜ manageable በሆነ way ለመስራት እነዚህ demographic variables የምንላቸውን በአንድ table ስር ማድረግ ጥሩ ነው፣ ይመከራል። በ mean የሚሰራው በእርግጥ እሱ በአንድ በራሱ SPSS ይሰራላቸው። ይሄኛውን ደግሞ እንዴት ነው ልንሰራ የምንችለው frequency ሲሆንና categorical ሲሆኑ variable ኦቹ ላይ እንዴት ነው በአንድ table ስር የምንሰራቸው የሚለውን ላሳያችሁ መጥቻለሁኝ። በመጀመሪያ የምናደርገው ምንድን ነው? እንደተለመደው analyze የሚለውን click እናደርጋለን። ከዛ በኋላ ቀጥለን custom table የሚለውን ትመርጣላችሁ። Custom tables እነሱን ትመርጣላችሁ። Custom table ከመረጣችሁ በኋላ እንግዲህ እዚህ ጋር independent የምትፈልጓቸው variable ኦች በስተግራ በኩል ዘርዝሮ ያስቀምጥላችኋል። So በአንድ table ስር እንዲወጡ የምትፈልጓቸው table variable ኦች ምን ምን ናቸው የሚለውን ታዩና select ታደርጓቸዋላችሁ ማለት ነው። ሁላቸው select ታደርጋላችሁ። እንግዲህ የመጀመሪያው ላይ click ካደረጋችሁ በኋላ shift ን ተጭናችሁ እስከምትፈልጉት variable ድረስ ትመጣላችሁ። ለምሳሌ እኔ እስከ training ድረስ ላምጣ ካልኩኝ እስከ training ድረስ select አደርግና ሁሉም ግን መርሳት የሌለባችሁ ምን አይነት variable ኦች መሆን አለባቸው? Categorical መሆን አለባቸው። Categorical ኦች ካልሆኑ አይሰራላችሁ። ስለዚህ continuous ከሆነ frequency ስለማይሰራላቸው ለእነሱ አይሰራላቸው። So ምን ታደርጋላችሁ? እነዚህን select ካደረጋችሁ በኋላ ቀጥታ click አድርጋችሁ ወደ ውስጥ ታመጧቸዋላችሁ። በዚህ መልኩ ቀስቱን ሲሰጣችሁ ታስቀምጡና እንግዲህ አሁን እንደምታዩት variable ኦቹን ከላይ በኩል ነው ያስቀመጣቸው። እንደዛ ከሚሆን ይልቅ variable ኦቹ ከግራ በኩል እንዲቀመጡላችሁ ከፈለጋችሁ right click አድርጋችሁ እዚጋ swap row and column variables የሚለውን ትነኩታላችሁ። እንዳዟዙርላችሁ ትነግሩታላችሁ። Column እና row ዎቹን so swap ትሉታላችሁ። Then ከዛ በኋላ እንግዲህ እንደምታዩት count ብቻ ነው ያስቀመጠው፣ frequency ብቻ ነው ያስቀመጠው። Age less than 25 count ማለት frequency ነው። እናንተ ደግሞ ብዙ ጊዜ percentage ኡን እንዲሰጣችሁ የምትፈልጉ ከሆነ ይችኛዋን summary statistics የምትለዋን ትመርጣላችሁ። Then column percentage ኡን አስቀምጥልኝ ትሉታላችሁ። ማለትም percentage ኡን በ column እንዳስቀምጥላችሁ ማለት ነው። Then column ኗን እንትን ካላችሁ በኋላ display ወደሚለው ታስገባታላችሁ። ከዛ apply to selection ትሉታላችሁ። ሁሉንም በአንድ select ስላደረጋችሁ ለሁሉም ነው የሚያስቀምጥላችሁ። አሁን እንደምታዩት ምን ጨመረላችሁ? Frequency ጨመረላችሁ። Column and percentage ወይም ማለት percentage ጨምሮላችኋል። አሁን ደግሞ ሌላ ያው እንደተለመደው ብዙ ጊዜ እንደዚህ ኤጃችሁ ከተቀመጠ በኋላ ከስር ምን እንዲመጣ እንፈልጋለን? Total፣ ከእያንዳንዱ ስር total እንዲመጣ እንፈልጋለን። የ age አጠቃላይ፣ የ gender አጠቃላይ total እንዲመጣ እንፈልጋለን። So ምን ታደርጋላችሁ? Categories and total የሚለውን ትመርጡና ይቺ እዚች ጋር የምትታየው total ሳጥኗ አለች። እሷን select ታደርጓታላችሁ። Total ሳጥኗን select ታደርጓታላችሁ። ከዛ በኋላ አሁን apply ትሉታላችሁ ማለት ነው። ያው እንደምታዩት ለሁሉም total እያወጣ ነው ማለት ነው። Gender total አለው፣ age total አለው፣ education level ም ከስር total ይኖረዋል። ይህንን ካደረጋችሁ በኋላ result እንዲሰጣችሁ የእነዚህ እናንተ የመረጣችኋቸውን variable ኦች result እንዲሰጣችሁ ምን ታደርጋላችሁ? Okay ትሉታላችሁ። So በዚህ ጊዜ ይሄን የመሰለ table ይሰጣችኋል ማለት ነው። የ training ም ሰጥቷችኋል። So አጠቃላይ 321 ሰዎች በዚህ መጠይቅ ውስጥ ተሳትፈዋል። አሁን እንደምታዩት age ላይ 321 ናቸው፣ gender ላይ 321 ናቸው፣ educational status ላይ 321 ናቸው፣ total ኦቹ training ላይ 321 ናቸው ማለት ነው። ስለዚህ በዚህ መልኩ ምን ማድረግ ትችላላችሁ? መስራት ትችላላችሁ ማለት ነው። ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።